الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أسأل الله تعالى أن يرزقني وإياكم حسن النية. قال المؤلف رحمه الله: محيط بكل شيء. الشرح أن الله محيط بكل شيء بالعلم والغلبة والسلطان، لا كإحاطة الظرف بالمظروف، لأن ذلك من خصائص الجسم والله منزه عن ذلك. الإمام الطحاوي رحمه الله تعالى ስለ ጌታችን ስለ አላሁ ስብሓነሁ ወተዓላ ከዓለማት የተብቃቃ መሆን ነግረውን አላሁ ተዓላ ዓርሽንም ኩርስይንም ፈጥሯል። እነሱ እንዳሉ ማመንም ግድ ነው። ከዓርሽም ከኩርስይም ከሌላውም ደግሞ መክሉቅ ፈላጊ አይደለም የሚለውን ከገለጹልን በኋላ ሙሒጡን ቢኩል ሸይ አሉ። አላሁ ተዓላ ሁሉንም ነገር በዒልሙ ያካበበ ነው። ጌታችን ስብሓነሁ ወተዓላ ዒልሙ ሁሉንም አካቧል። ሙሒጡን ቢኩል ሸይ ሲባል አላሁ ስብሓነሁ ወተዓላ እንደ ዘርፍ ሆኖ እንደ እቃ ነገር ሆኖ ውስጡ መዝሩፍ የሆነው እቃ ውስጥ ያለው ነገር በዚያ እቃ እንደሚከበበው ማለት አይደለም። አላሁ ተዓላ ዓለምን ወይም ሁሉን ነገር በዛቱ ከቦታል አይባልም። ሊአነ ዛተሁ ለይሰ ጅስመን፣ የአላሁ ተዓላ ዛት ስንል የሱ ሐቂቃ አካል አይደለምና ላ ያሕታጁ ኢላ መካኒን ዋሒድ ወላ ኢላ ኩል ልአምኪና፣ አንድ ቦታም አይፈልግም፣ እንዲሁም ደግሞ ከሁሉም ቦታዎችም ደግሞ ፈላጊ አይሆንም። ከአንድም ቦታ ፈላጊ አይደለም ካለን ዩፍሀሙ ሚንሁ ቢልአውላ አነሁ ለይሰ ሙሕታጀን ሚን ኩል ልአማኪን፣ ከዓርሽ በላይ ካለው ቦታ አላህ ፈላጊ አይደለም፣ ምክንያቱም ያ ቦታ መክሉቅ ነው፣ አላህ ከሱ በፊት ነበረ ስንል ከዓርሽ በታች ካለውም በስተቀኝ ካለውም በስተግራ ካለውም በስተፊት በስተኋላም ካለውም በአራቱም ጀዋኒቦች ካለውም ከሁሉም አላህ ፈላጊ አይደለም ማለት ነው። ከስድስቱም አቅጣጫ አይፈልግም። ስለዚህ ሙሒጡን ቢኩል ሸይእ ማለት ቢኩል ሸይእ ቢልዕልም ነው። ሸርሑ ላይ እንደመጣው አነ አላህ ሙሒጡን ቢኩል ሸይእ ቢልዕልሚ፣ በዕልሙ ሁሉንም ያካበበ ነው ጌታችን ስብሓነሁ ወተዓላ። እንዲሁም ወልገለበቲ ያኒ ወልቀህር፣ በቀህር በቁጥጥሩ ስር በማድረግም ሁሉን ያካበበ ነው። ሁሉም እርሱ ቁጥጥር ስር ነው ያለው። ወሱልጣን ያኒ በንግስናውም በሙልኩም ሁሉን አካቦታል። ከአላህ ስብሓነሁ ወተዓላ ሙልክ ውጪ የሚሆን ምንም ነገር የለም። ከአላህ ሱልጣን ውጪ የሚሆን ምንም ነገር የለም። ላ ከኢሓጠቲ ዘርፊ ቢልመዝሩፍ፣ ዘርፍ ማለት ለምሳሌ አሁን ፖስታ ዘርፍ ይባላል። ውስጡ ደብዳቤ ሲከተት ወይም ወረቀት ነገር ውስጡ ሲገባ ደብዳቤው ወይም ያ ውስጡ ያለው ወረቀት መዝሩፍ ይባላል። ዘርፍ ማለት ቦታ፣ አንድን ነገር የሚያቅፍ የሚጠቀልል ነገር ማለት ነው። ክፍት ብለን መሬትንም እንደ ዘርፍ ልናያት እንችላለን። ሰማይንም እንደ ዘርፍ ልናያት እንችላለን። እንዲሁም ደግሞ እቃዎችንም ለምሳሌ ባልዲ ብንመለከት ዘርፍ ነው፣ ውሃ የሚቀመጥበት። ውሃው ምን ይባላል? መዝሩፍ ይባላል። እዚያ ውስጥ የሚቀመጥ ባልዲ ውሃውን እንደሚያካበው ወይ ደግሞ ፖስታ ውስጡ ያለውን ደብዳቤ እንደሚያካበው ማለት አይደለም። አላሁ ተዓላ ሙሒጡን ቢኩል ሸይእ ሲባል ኢነማ አይ ዓሊሙን ቢኩል ሸይእን ላ የኽሩጁ ሚን ዒልሚሂ ሸይእ ሙሰይጢሩን ዐላ ኩል ሸይእን ላ የኽሩጁ ሸይኡን ዐን ሰይጠረቲሂ ኩሉ ሸይእን ተሕተ ሙልኪሂ ወሱልጣኒሂ ላ የኽሩጁ ሸይኡን ሚን ሙልኪሂ ማለት ነው። አላሁ ተዓላ በዒልሙ ሁሉንም አውቆታል። ከእውቀቱ ውጪ የሚሆን ነገር የለም። በመቆጣጠሩ ሁሉን ተቆጣጥሮታል። ከሱ ቁጥጥር ውጪ የሆነ ምንም ነገር የለም። በስልጣኑ በሙልኩ በንግስናው ሁሉንም ከስሩ አድርጓል። ማንም ከሱ ስልጣን ውጪ የሚሆን ማንም የለም ማለት ነው። ሊአነ ዛሊከ ሚን ኸሳኢስ ልጅስም አሉ። ኢሓጠቱ ዘርፊ ቢልመዝሩፍ አንድ ዕቃ ውስጡ የሚገባውን ነገር የሚያቅፈው ይሄ ያ ዕቃ በዙሪያ በውስጡ ያለውን ዕቃ ዙሪያውን ከቦታል ይባላል። በሁሉም አቅጣጫ በኩል ከቦታል የሚባለው ይሄ የጅስም ኸሳኢስ ነው። ለጅስም የሚሆን ነገር ነው። የጅስም ባህሪ ነው። አላሁ ተዓላ ሙነዘሁን ዐን ዛሊከ፣ ጌታችን ደግሞ ጅስም አይደለምና ኢሓጣው በዒልም ነው። አሓጠ ቢኩል ሸይን ዒልማ ሲባል የተፈለገው ይኸው ዒልማ የሚለው ራሱ ይገልጸዋል ማለት ነው። እንግዲህ ልብ ካላችሁ አላህ በቁርአን ላይ ወሁወ ቢኩል ሸይእን ሙሒጥ ብሏል። ወሁወ ቢኩል ሸይእን ሙሒጥ የሚለው አየቱ ሚነል ቁርአን ነው። ከቁርአን አው ጁዝኡ ሚነል አያ ነው። የአንድ አያ ክፍል ነው። ከማ አነ ቀውለሁ ተዓላ አአሚንቱም መን ፊ ሰማእ ጁዝኡ ሚነል አያ አይደለ? ይሄም እንደዚሁ የቁርአን የአንድ አያ ክፍል ነው። كذلك قوله سبحانه وتعالى الرحمن على العرش استوى ይሄም አያ ነው። እነዚህ ሶስቱንም አያቶች ስናያቸው ዛሂሩን ብንመለከት ቀጥታ ላይ ላዩን ብንመለከተው ከላይ የሚሰጠን ትርጉም ምንድን ነው የሚያሳየው? አንደኛው አላህን ከዓርሽ በላይ ነው የሚል፣ ሌላኛው ደግሞ አላህን ሰማይ ውስጥ ነው ያለው የሚል፣ ሰማይ እንደ ዘርፍ ሆነ አላህን መዝሩፍ የሚያስመስል፣ ሶስተኛው ደግሞ አይ እንደዛ ሳይሆን ኢነማ ዓለምን በጠቅላላ አካቦ እንዳለ ነው። ልክ የወርቅ ማስቀመጫ ሙዳይ የሚባል ነገር አለ። ሙዳይ የወርቅን፣ ብርን፣ ጌጣጌጥን እንደሚያካብበው ሁሉ እንደዚያው አላህም ዓለምን በጠቅላላ እቅፍ ውስጥ ያደረገ በዙሪያው ሁሉ በዚህም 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 በዛም አቅጣጫ አላህ እንዳለ ያስመስላል ዛሂሩ። በእንዲህ አይነት ሁኔታ ላይ ስንሆን ምንድን ነው የምናደርገው? እነዚህ ሙተሻቢሃት የሆኑ አያቶችን የምንፈስርበት አፈሳሰር አለ። ላቡድ አን ዩዋፊቀ አያት አልሙሕከማት፣ ሙሕከም የሆኑትን አያቶች መስማማት አለበት ተፍሲራችን። ሙሕከም የሆኑ አያቶች ኡሙል ቁርአን ተብለዋልና የቁርአን እናት ገላጋይ ነች አይደል? እናት አስታራቂ ነች። እናት አስማሚ ነች። ስለዚህ መሀል ላይ የሚታየውን በዛሂር ስናየው አለመስማማት የሚመስለውን ነገር ዛሂሩን ስናየው በሐቂቃ አለመስማማት የለም፣ ቁርአን ላይ ተናቁድ የለም። ዛሂሩን ስናየው ማይስማማ የሚመስለውን ነገር ወደ እናት መልሰን እናት ታስማማዋለች ሁሉንም፣ መስሎብህ ነው እንጂ ብላ ታስረዳናለች አይደል? እና ሶስቱም አያቶችን ለአላህ ላኢቅ በሆነ ትርጉም በመተርጎም ለይሰ ከሚስሊሂ ሸይ ከሚለው ጋር በሚስማማ ትርጉም በመተርጎም ለሰዎች የሚመሳሰልባቸው ወይም ደግሞ ዛሂረን የሚጋጭ የሚመስላቸው ነገር ከዚያ ነፃ ይወጣል። አይ እኔ አንዱን አያ ከነዚህ ከሶስቱ አንዱን አያ ቃል በቃል ተርጉሜው በሱ መልኩ ነው የምወስደው፣ ያኛውን ግን ሌላ ታዊል ፈልግለታለሁ የሚል ሰው ምክንያቱ ይባላል አይደል? ይህን ያልክበት ምክንያት የሚጠቅሰው ምክንያት እኔ አርራህማኑ ዐለል ዐርሽ እስተዋ የሚለው እኔ በፍጹም ማንም ሰው እዚህ ጋር ድርሽ እንዳይል እንዳለ ቃል በቃል ነው የምተረጉመው ካለ፣ ወሁወ ቢኩል ሸይእን ሙሒጥ የሚለውን ደግሞ አይ በዒልሙ ማለት እኮ ነው ካለ፣ ዒልም የምትል ቃል የለችም እዚህ ላይ፣ በዒልሙ ማለት ነው እኮ ካለ፣ ለምን ይህንን በዒልሙ ብለህ ፈሰርክ? አሁን እዚህ ተፍሲር ላይ ቢልዒልም ወልገለባ ወሱልጣን ብለናል አይደል? በዒልሙ በሙልኩም በቀህሩ በቁጥጥሩ ስር ሁሉንም ያደረገ ማለት ነው። ይህንን አያ ወሁወ ቢኩል ሸይኢን ሙሒጥ ማለት እኮ አላሁ ተዓላ ሁሉንም በዕልሙ በቁጥጥሩ በስልጣኑ ስር አረገው ማለት ነው ብሎ ካለ ለምን ይሄንን በዚህ መልኩ ልትፈስረው ቻልክ? ያኛውን ላትፈስር ቃል በቃል ልትወስድበት የቻልክበት ምክንያት ምንድን ነው? ምክንያት ብሎ የሚጠቅሰውን ነገር ገምቱ። ምክንያት ብሎ የሚጠቅሰውን ነገር እንደው ቢላችሁ፣ ምክንያቱም ላ የሊቁ ቢላህ አን የኩነ ሙሒጠን ቢኩል ልዓለም ቢላችሁ ለምን ካላችሁት እንደገና ይሄ ማካበብ የሚባለው ነገር አካልነትን ያስይዛል ካለ ይሄ መልስ ከመለሰ ከዛሊከ ልከውኑ ፈውቀ ልዓርሽ የልዘሙ ሚንሁ ልጅስምያ፣ ከዓርሽ በላይ መሆንም ምንን ያስይዛል? አካልነትን ያስይዛል። አይ አላህ ከአቅጣጫዎች ፈላጊ ነው አይባልም። እንዴት ሁሉም አቅጣጫ ላይ ሰፍሯል፣ በሁሉም ቦታ ዓለምን አቅፎታል ይባላል ካለ እነዚህ ቦታዎች ላይ መሆን ሙስተሒል እንደሆነ በአላህ ላይ አንድ ቦታ ላይ መሆን በአላህ ላይ ሙስተሒል ነው፣ አያመችም። ፈላጊ አይደለም ካለ ከዛሊከ ከዓርሽ በላይ ካለውም አቅጣጫ ፈላጊ አይደለም። ሄዶ ሄዶ የሚለው ነገር ምን እንደሆነ ታውቃላችሁ? ከዚህ በፊት የጠቀስነው ነገር ለአላህ የሚያመቸው ሚዛም የሚስማማው ማለት ነው። ወልዒያዙ ቢላህ ለሱ የሚስማማው ከላይ መሆን ነው ይላችኋል። ከላይ መሆን ነው። አላ ዛዕሚከ ከላይ ሳይሆን ከታች ከሆነ ሲባል ምን ሊል ነው? ጎደለበት አይደለም? ያ ነገር የጎደለው ይሆናል። ስለዚህ ባንተ እይታ ባንተ ግምት አላሁ ተዓላን ምሉእ ያደረገው ያ ቦታ ነው ማለት ነው። የላይኛው አቅጣጫ ነው ማለት ነው። አላህን የጎደለውን ነገር ወልዒያዙ ቢላህ የሞላለት በአንተ እሳቤ። ታች ሲሆን የሚያጣውን ማዕረግ ላይ ሲሆን ያገኘዋል የምትል ከሆነ ላይኛው ነው ስልጣኑን የሰጠው እያልክ ነው። ይህንን የጎደለውን ነገር የሰጠው የላይኛው አቅጣጫ መኖር ነው። ሳይኖር በፊትስ ላይ የሚባል ነገር ሳይኖር በፊትስ ወልዒያዙ ቢላህ ያ ነገር አልነበረውም ማለት ነው። እንደዛ ነው እይታቸው። አላህን ከጎደሎነት ወደ ምሉእነት ተሸጋገረ የሚሉ ሰዎች እነዚህ ናቸው። አላህን ምሉእ እንዲሆን ከመክሉቅ ይፈልጋል የሚሉ ሰዎች እነዚህ ናቸው። እኛ ግን ከማሉላህ አዘልዩን አበዲይ፣ የአላህ ከማል ምሉእነቱ አዘልይ አበድይ ነው፣ መጀመሪያ የለው መጨረሻ የለው። ስለዚህ ከሁሉም አቅጣጫዎች ፈላጊ አይደለም። ሁሉም አያቶች የጠቀስናቸው ሶስቱም አያቶች ለአላህ ላኢቅ በሆነ መልኩ ይተረጎማሉ። አርረሕማኑ ዐለል ዐርሽ እስተዋ ብዙ ዑለማዎች እንደሄዱበት ዓርሽን ጌታችን ስብሓነሁ ወተዓላ ቁጥጥሩ ስር አስገብቶታል። አአሚንቱም መን ፊ ሰማእ አይ ጁኑዱሁ አው መላኢከቱሁ፣ መላኢካዎቹ በሰማያት ያሉ ጌታ ማለት ነው። መን ፊ ሰማእ የተባሉት መላኢካዎችን ነው። ወሁወ ቢኩል ሸይኢን ሙሒጥ አይ ቢልዕልሚ ወልገለበቲ ወሱልጣን ተብሎ በዚህ መልኩ ለይሰ ከሚስሊሂ ሸይእ ከሚለው ጋር ሀል ተዕለሙ ለሁ ሰሚያ ከሚለው ጋር ወለም የኩን ለሁ ኩፉወን አሐድ ከሚለው ጋር ፈላ ተድሪቡ ሊላሂ ልአምሳል ከሚለው ጋር ፈኢነ አላሀ ገኒዩን ዐኒል ዓለሚን ከሚለው ጋር በሚስማማ መልኩ ይፈሰራል። አለዚያ ከነዚያ ጋር በማይስማማ መልኩ መፈሰር ቁርአን ውስጥ ግጭጭት እንዲኖር ማድረግ ነው፣ ወልዒያዙ ቢላህ። ይሄ ደግሞ ቁርአንን ራሱን ማስተባበል ነው። ወለው ካነ ሚን ዒንዲ ገይሪላሂ ለወጀዱ ፊህ እኽቲላፈን ከሲራ ፈድለን ዐን እኽቲላፊን ዋሒድ ማለት ነው። ቁርአን ከአላህ ሳይሆን የሌላ ሰው ድርሰት ቢሆን ኖሮ ወይ ፍጡር የሰራው ቢሆን ኖሮ ውስጡ ብዙ መገጫጨቶችን ታገኙ ነበር። አንድ አይደለም በጣም ብዙ ነበር የምታገኙት። ግን ቁርአን ላይ አንድም መገጫጨት የለም ማለት ነው። ለወጀዱ ፊህ እኽቲላፈን ከሲራ ላኪነሁም ማ ወጀዱ እኽቲላፈን ዋሒደን፣ አንድ እንኳን መለያየትን አላገኙም። የአላህ ባይሆን ኖሮ ብዙ ነበር የሚያገኙት፣ አንድ አይደለም። ቁርአን እንደማይገጫጭ ቁርአኑም ነግሮናል፣ ሐታ ሙሽሪኩ ለዓረብ በዚያን ዘመን የነበሩት ራሳቸው ይሄን ነገር ማግኘት አቅቷቸው፣ ግጭጭት የሚባለውን ነገር ማግኘት አቅቷቸው ተገደው ህይወታቸውን ወደሚሰውበት ጦርነት ወደሚባለው ገብተዋል። ግድያ፣ መገዳደል ወደሚባለው ስንት ክስረት ያገናነባቸው ወደዚያ ውስጥ ገብተዋል። አንድ መገጫጨት ቢያገኙ ኖሮ እነዛ ፉሰሓ የሆኑ አረቦች ሙሽሪኮችም ሆነው ማለት ነው ፈሳሓ የነበራቸው አንድ እንኳን ግጭጭት ቢያገኙ ወዲያውኑ በሱ ይረቱ ነበር። አይደለም መልፋት፣ መዋጋት፣ ደማቸውን ማፍሰስ፣ ስንት መከራ መሸከም፣ ስንት ክስረትን መከናነብ እዛ ድረስ ባልሄዱ ነበር። ይሄው አንተ እንደዚህ ትላለህ፣ ቁርአኑ እንደዚህ ይላል፣ እዚህ ጋርና እዚህ ጋር ግጭጭት አለው፣ ይህ ደግሞ የቁርአኑን ስህተት መግለጫ ነው ብለው እዚያው ያስቆሙ ነበር። ነገር ግን አልሆነም። ለምን? ሊአነሁ ላ ዩጀድ ሙሽሪኮቹ ራሱ ያጡት ነገር ነው። የሙሸቢሃዎች እምነት ግን ወደዚያ የሚወስድ ነው። ወልዒያዙ ቢላህ ቁርአንን ማገጫጨት ወይም በስሜት መፈሰር። قال المؤلف رحمه الله وفوقه وهو محيط بكل شيء አሉና وفوقه አሉ። ያኒ ሁላችንም አላህ ከሁሉም በላይ ነው እንላለን። አላህ የሁሉም የበላይ ነው። ቦታ ማለት አይደለም። አማርኛ ላይ እንደምንጠቀመው ራሳችን ወደ በላይ ሂድ፣ እኔ ጋር አይደለም፣ ይሄ ከእኔ በላይ ነው አይደለ? ከእኔ በላይ ነው ቦታን ሳይሆን ሱልጣን አይደለም፣ ደረጃን ማዕረግን የሚሰጥ ነው። الشرح أن كل شيء هو تحت علم الله تعالى وقدرته لقوله تعالى وهو القاهر فوق عباده ብሏልና ጌታችን ስብሓነሁ ወተዓላ እሱ ነው ከባሪያዎች በላይ ተቆጣጣሪ፣ ሁሉን የተቆጣጠረ፣ ሁሉን ከስሩ ያደረገ አላህ ነው። ወሁወ አልቃሂሩ ፈውቀ ዒባዲሂ ከባሪያዎች በላይ ሁሉን የሚቆጣጠር አላሁ ስብሓነሁ ወተዓላ ነው። እነሱን የበላይ የሚቆጣጠራቸው አላሁ ተዓላ ነው። ከሱ በላይ ማንም የሌለ። በላይ ቦታ ማለት አይደለም። ዳኢመን አነ ኩለ ሸይእን ሁሉም ነገር ሁወ ተሕተ ዒልሚ ላሂ ተዓላ የአላህ ዒልም ስር ነው፣ እዛ ውስጥ ይገባል። ወቁድረቲሂ ችሎታው ስር ነው የሚገባው። ሁሉም አንድም ሙምኪን ሆኖ ከአላህ ቁድራ ውጭ ሆነ የሚባል የለም። ሁሉም በእርሱ ቁጥጥር ስር ነው ያለው። ሊቀውሊሂ ተዓላ ወሁወ አልቃሂሩ ፈውቀ ዒባዲሂ ስላለ እርሱ ነው አልቃሂር፣ እሱ ብቻ ማለት ወሁወ አልቃሂሩ። ታውቃላችሁ ተርኪብ ኢዛ ካነ ሙብተደኡ ማዕሪፈተን ወልኸበሩ ማዕሪፈተን አፋደ አልሐስር ያኒ ወሁወ ሙብተዳእ ነው። ያኒ እንደ ለብቻው ስናየው ሁወ አልቃሂር ብንል ለምሳሌ الواو على حسب ما قبلها ተብሎ ይፈሰራል። አልቃሂሩ የሚቆጣጠር ተቆጣጣሪ፣ ፈውቀ ዒባዲሂ ከባሪያው ሁሉ በላይ ከባሪያዎች በላይ የበላይ የሚቆጣጠራቸው አላህ ነው ማለት ነው። የበላይ ሲባል በቦታ አይደለም። ሰው እኮ በቋንቋው ራሱ ስለ ፍጡር ይህን ነገር እየተጠቀመው ስለ አላህ ሲመጣ ለምን ዚህኑ ሌላ ቦታ እንደሚሄድ ይገርማል። ሱብሓነላህ። ስለ ፍጡር ራሱ ማለት ነው። ራሱ አንዳንድ ስልጣን የተቆናጠጡ ወይ ደግሞ ቦታ ቦታ የያዙ ወሃቢያዎችም ጭምር እነሱ ራሳቸው ስለሆነ ነገር ብትጠይቃቸው እዛ ቦታ ላይ መስሪያ ቤት ውስጥ መጥተህ ወደ በላይ ሂድ እኔ ጋር አይደለም ይላል። ማን ነው የበላይ ተቆጣጣሪ ማን ነው ብትል እከሌ ነው ይሉሃል። ለዓለ መክተበሁ ታሕት አይደለ የእሱ ቢሮ ታች ሊሆን ይችላል። ንጉስ ህንፃው እንትን ውስጥ ሆኖ ቀስር ውስጥ ሆኖ ዘበኞቹ እኮ ላይ ማማ ሰርተው ከሱ በላይ ከፍ ያለ አይደለ ሁሉ እንዲቆጣጠር ወይ ህንፃው ላይ ወጥተው እዛ ላይ ሆነው ጠባቂዎቹ ጁኑዶቹ ይቆጣጠራሉ። አይደለም እኔ በቦታ ሳይሆን በማዕረግ ነው ከፍታ፣ እውነተኛው ከፍታ ሸእን ያለው ከፍታ ይሄ ነው። وهذا معنى العلو الذي وصف الله نفسه به بقوله سبح اسم ربك الأعلى. الله أكبر። يعني ይሄ ነው العلو የበላይ የሚለው ማዕና የዚህ ትርጉም አላህ ራሱን የገለጸበት የሆነው የትኛው አያ ላይ? ሱረቱል አዕላ ላይ ሰቢሕ እስመ ረቢከል አዕላ፣ ያኒ ሰቢሕ አጥራ፣ ቀዲስ፣ ነዚህ ከጉድለት ከፈላጊነት አይደለም፣ ከአካልነት ፍጡሩን ከመምሰል ከሌላም ከሌላም የመክሉቃቶች የፍጡራኖች ባህሪያት በጠቅላላ አጥራ። እስመ ረቢከ የጌታህን ስም። አላህ ሙቀደስ ነው፣ ሙነዘህ ነው፣ ገይሩ ሙሕታጅ ኢላ ኸልቂሂ ነው። እንዲህ እንዲህ እያልክ አላህን አጥረው። አልአዕላ ተብሎ እንደገና ከላይኛው አቅጣጫ ፈላጊ ሆኖ ይባላል። እያያችሁ ነው አይደለ? ሰቢሕ ተብሎ እዚህ ጋር ነዚህ ተብሎ እንደገና አልአዕላ ሲባል ያ ከላይ የሰፈረው ዓርሽ የተሸከመው ይባላል። ወልዒያዙ ቢላህ። ቁርአኑን እንኳን ማናበብ የሚባል ነገር አይችሉም። አንዱ ከአንዱ ጋር ተናቦ እንዲሄድ ማድረግ የሚባለውን ነገር እንኳን አይችሉትም ሙሸቢሃዎች። አንድ አያ ላይ ተናቁድ ላይ ሲወድቁ ታያችኋላችሁ። አንድ አያ ላይ እዚያው ሰቢሕ እስመ ረቢከል አዕላ፣ ይሄ ዑሉው አልቀህር ዑሉው ሰይጠራ ነው እንጂ ለይሰ ዑሉወ መካን፣ የቦታ የሆነ ነገር ላይ ከላይ መሆን አይደለም። ምክንያቱም ከሆነ ነገር በላይ መሆን ቢሆን ኖሮ ከዚያ ነገር ፈላጊ ባለ ጉዳይ ይሆን ነበር፣ ሓጃ ያለው ይሆን ነበር። እነሱ አልአዕላ የሚለውን ሙሸቢሃዎች ሲፈስሩት ምን ብለው ነው? ያ ከዓለማት በላይ ከላይ ያለው ዓርሽ ላይ የሰፈረው ብለው ነው የሚያስቡት አላህ ነው። ወልዒያዙ ቢላህ። ኢብኑ ተይሚያ አልሐራኒ እሱም ራሱ ወልዒያዙ ቢላህ ኢዛ ሐመለት ልመላኢከቱ ልዓርሸ ይላል፣ መላኢካዎች ዓርሽን የተሸከሙ ጊዜ ይላል ወፈውቀሁ ረቡል ዒዛ አለ። ወልዒያዙ ቢላህ ያኒ ከእሱ በላይ ከዓርሽ በላይ ረቡል ዒዛ ሆኖ ረብ ብሎ ይሰይመዋል። ይሄንን ሸክም ብሎ የሚያስበውን ነገር ከእሱ በላይ ረቡል ዒዛ ሆኖ ይላል። ከዓርሹ በላይ ሆኖ እነሱ ዓርሽን የተሸከሙ ጊዜ ይላል ضعፉ ወስተካኑ ወጀሰው ዐላ ሩከቢሂም ይላል። አዑዙ ቢላህ መሸከም አቅቷቸው ደከማቸው። ከዚያ በኋላ ወደ እንብርክክ ገቡ፣ ተንበረከኩ። ጀሰው ዐላ ሩከቢሂም በጉልበታቸው ተንበረከኩ፣ ሸክሙ ከብዷቸው። ወልዒያዙ ቢላህ። ይኸው እሱ ከላይ ሆኖ ነው የሚለው። እሱ ከላይ ሆኖ የሚለው እንደሚፈልግበት ወደፊት ካለውም ዒባራ ትረዳላችሁ። ምን አለ? ሐታ ሉቂኑ ላ ሐውለ ወላ ቁወተ ኢላ ቢላህ አለ። ይህንን ቃል እንዲሉ እስኪደረጉ ድረስ ሳይችሉ ቀርተው ተንበረከኩ። ከዚያ ላ ሐውለ ወላ ቁወተ ኢላ ቢላህ ሲሉ ይህንን ሲሉ ቃለ ቢዛዕሚሂ ፈስተቀሉ ቢሂ ቢቁድረቲላህ አለ። ቻሉትና ተነሱ፣ ቻሉትና ቀጥ ብለው ቆሙ በአላህ ቁድራ አለ። አዑዙ ቢላህ። ከዚያ ቀጥሎ ያለውን ዒባራ ስሙ። ወለው አራደ አን የስተቂረ ዐላ ظهሪ በዑደትን ለስተቀለት ብሂ ቢቁድረቲሂ አለ። ፈከይፈ ዐላ ዐርሽን ዐዚም አለ። ወልዒያዙ ቢላህ። የትንኝ ክንፍ ላይ እንኳን ጀርባ ላይ ትንኟ በዑዷ ጀርባ ላይ ቢምቢ መሰለን እሷ ጀርባ ላይ እንኳን ምን አይነት እምነት እንዳለው ዓጂብ ነው ይሄ ሰው። እሷ ላይ እንኳን እስቲቅራር ማድረግ ቢፈልግ ችላው ተሸከመው ነበር አለ። ያኒ ለስተቀለት ብሂ ማለት በቃ በደንብ ችላው ተሸክማው ቀጥትል ነበረ። ከዚያ ምን አለ? ፈከይፈ ዐላ ዐርሽን ዐዚም አለ። እንዴ ታላቁ ዓርሽ ታዲያ እንዴት አይቻለው እያለ ነው። ወልዒያዙ ቢላህ። ይሄ ጂስም አምላኪ አካል አምላኪ ነው፣ አላህን የሚያመልክ አይደለም። ደግሞ ያ የሚያጅበው ነገር እኮ እነሱ የሚገዙት ጂስም ብለው የሳሉት ነገር في الحقيقة لا وجود له في الخارج، خارج الذهن وجود ያለው ነገር አይደለም፣ ያለ ነገር አይደለም። ያለው ዚህናቸው ውስጥ ብቻ ነው። እነሱ ዚህን ውስጥ በተለያየ ቅርጽ ተከፋፍለው በተለያየ ሸክል፣ በተለያየ ከለር፣ በተለያየ ሁኔታ ስለው ዚህናቸው ውስጥ የተሸከሙት ነው እንጂ ዓርሽ ላይ ያለው على قول بعض العلماء اللوح المحفوظ እንዲሁም ذلك الكتاب الذي كتب فيه إن رحمتي سبقت غضبي እንደገና የሱረቱል በቀራ ማክተሚያ መጨረሻ ሁለት አያቶች ያሉበት ኪታብ እሱ ነው ከዓርሽ በላይ ያለው እንጂ እነሱ የሚስሉት ያ ሸክም የሆነ ነገር ወልዒያዙ ቢላህ ጌታ ብለው የሳሉት ነገር እዛ ላይ የለም። አያውን በደንብ ያጤነ ሰው ይገባዋል። ሰቢሕ እስመ ረቢከል አዕላ ቀጥሎስ አለዚ ኸለቀ ፈሰዋ ያ ዓርሽ የተሸከመው ተብሎ አይተረጎምም። የአላህን ከሁሉ የበላይነት ታላቅነት የሚገልጽ አያ ነው። ሰቢሕ እያለን ነው አላህ እያዘዘን። ስለዚህ ከዛ ቀጥሎ የመጣው አያ ራሱ ስለምንድን ነው የሚናገረው? ስለ ኻሊቅነቱ። አለዚ ኸለቀ ፈሰዋ ወለዚ ቀደረ ፈሀዳ ወለዚ አኽረጀ አልመርዓ አይደለም። ይሄ ሁላ የአላህን ታላቅነት የሚናገር ፈጀዐለሁ ጉሳአን አሕዋ ይሄ ሁላ የአላሁ ተዓላን ኻሊቅነት፣ ሀያልነት፣ ልዕልና የሚናገር እንጂ መሀል ላይ ገብቶ ያ ከላይ ዓርሽ የተሸከመው መላኢካዎች የተሸከሙት ተብሎ አይባልም። ወልዒያዙ ቢላህ። ወቢቀውሊሂ ወሁወ አልዓሊዩ አልዓዚም ከዚህም አያ የተፈለገው ዑሉው ዑሉውል ቀድር፣ ዑሉው ሱልጣ፣ ዑሉውል ቀህር ነው። ሊአነ ዑሉወ ልጂሃቲ ሙስተሒሉን ዐለይሂ ጨርሰውታል እኮ ኢማሙ ጦሓዊ መጀመሪያ ላይ አይደል? ላ ተሕዊህ ልጂሃቱ ሲቱ ከሳኢር ልሙብተዳዓት ብለዋል። ስድስቱም አቅጣጫዎች ፍጡራን እንደሚያካብቡት እሱን አያካብቡትም። እንደገና ተመልሰው መጥተው ጦሓዊ ከላይ ያለው ይላሉ አይሉም። አልኢማሙ ጦሓዊ እንደ ሙሸቢሃዎች ሙግለቅ የሆነ ዓቅል አይደለም ያላቸው፣ ነይር የሆነ ዓቅል ያላቸው ሓፊዝ፣ ዓሊም፣ ሙወሒድ፣ ሙነዚህ ነበሩ። ስለዚህ ዑሉውል ጂሃ በአቅጣጫ የበላይ መሆን ከላይ መሆን የላይኛውን አቅጣጫ መያዝ ሙስተሒሉን ዐለይሂ ዐለላህ በአላህ ላይ ሙስተሒል በፍጹም የማያመች ነው። ሊአነሁ ሚን ሲፋት ልኸልቅ ምክንያቱም ይህ የፍጡር ባህሪ ነው፣ ከፍጡር ባህሪያት አንዱ ነውና። ወከይፈ የሲሑ ዛሊከ ፊ ሐቂሂ ወሁወ አልቀዲሙ አልሙተዓሊ ዐን ተናሂ ወልሑዱስ እንዴት በአቅጣጫ የበላይ መሆን ከላይ መሆን እንዴት በአላህ ላይ ያመቻል? አያመችበትም። እርሱ እኮ አላሁ ተዓላ እኮ ሁወ አልቀዲሙ አዘሊ የሆነው ጌታ ነው። አቅጣጫዎች ሳይፈጠሩ የነበረ ጌታ ነው። አልሙተዓሊ ዐን ተናሂ ኒሃያ ከመኖር በአቅጣጫ ማለትም በመጠነ ልክ ከመገደብ የጠራ የሆነ ነው ጌታችን። ሙተዓሊ ሙነዛህ ማለት ነው። ዐን ተናሂ ያኒ ኒሃያ ሊኖረው ከመገባት የጠራ ነው። ወልሑዱስ ከፍጡርነትም እንደዚሁ የጠራ ነው። ማዕረግን የሚሰጥ ነው። الشرح أن كل شيء هو تحت علم الله تعالى وقدرته لقوله تعالى وهو القاهر.